ሰላም፣ እንዴት ናችሁ? በዛሬው ቪዲዮአችን የምንመለከተው በ accounting ትምህርት ውስጥ ዋነኛ እና major የሚባለውን topic ነው የምናየው። እሱም accounting equation ነው። እዚህ ጋር እንደምናየው assets equals to liabilities plus equity የሚለውን portion በደንብ እናያለን። ከቪዲዮ ጋር አብረን ነው። በመጀመሪያ asset ምን ማለት ነው በሚለው እንጀምር። Assets are resources owned or controlled by a company። አንድ ድርጅት የሚገዛቸው ሀብቶች፣ በእጁ ላይ ያሉት ማንኛውም አይነት resource ኦች asset ይባላሉ። ለምሳሌ cash ገንዘብ፣ account receivable እቀበለዋለሁ የሚላቸው ማንኛውም አይነት ገንዘቦች፣ vehicle ተሽከርካሪዎች፣ land፣ buildings እዚህ ጋር ያሉት እንዳለ ምንድን ናቸው ማለት ነው? አንድ ድርጅት ምርቱን ለማምረት እንዳለ የቀን የዕለት ተዕለት transaction ኦቹን ለማካሄድ የሚያስፈልጉትና በእጁ ቁጥጥር ስር ያሉት ሀብቶች ምን ይባላሉ? Asset ናቸው። ቀጣይ liabilities። Liability በዘልማዳዊ እዳ የምንለው ነገር ነው liability የሚባለው። Creditors claim on assets፣ በአበዳሪዎች እጅ ያለ ሀብት ነው ይሄ liability የምንለው ነው። Like accounts payable፣ አንድ ሰው እቃ እገዛለሁ ብሎ ግን ገንዘብ ስለሌለው በዱቤ የሚገዛው ነገር ማለት ነው። Notes payable ም በኮንትራት ላይ የሰፈረ፣ በውል የሰፈረ ሆኖ እዳ እንደማለት ነው። Wages payable ለሰራተኞች እንከፍለዋለን ብለን የያዝነው ወርሃዊ ደሞዝ፣ ሳምንታዊ ማንኛውም የደሞዝ ገቢ ሊሆን ይችላል ለነሱ ማለት ነው። Taxes payable ለመንግስት የሚከፈል ማንኛውም አይነት tax ማለት ነው። እስካልተከፈለ ድረስ ምን ሆኖ ይቆያል? እዳ ማለት ነው። በቀጣይ equity አለ። Equity ማለት ምን ማለት ነው በሚለው owners claim on assets። ለምሳሌ አንድ ባለቤት የሆነ ድርጅት ቢከፍትና በሱ ስር የሚቆጣጠራቸው ገቢው፣ ወጪው፣ ማንኛውም ነገሮች equity ናቸው። ስለ equity በደንብ እያየን ወደፊት እናየዋለን። ቀጣይ expanded accounting equation በስሩ እንየውና አንድ equity ወይም ሀብት የምንለው የአንድ ድርጅት ምንድን ነው? የራሱ ካፒታል አለ ድርጅቱን ሲያቋቁም የሚከፍተው እና የሚጠቀም ከሆነ የሚያወጣው ወጪዎች፣ በዕለት ተዕለት transaction ላይ የሚያገኛቸው ገቢዎች እና ወጪዎች ሲቀናነሱ የሚሰጠው equity ይባላል ማለት ነው። በቀጣይ transaction analysis equation፣ ይሄኛው asset equals to liability plus equity ላይ በጣም ብዙ ጥቅም አለ። ምክንያቱም አሁን እዚህ ጋር ብንገለብጠውና equity plus liability ብናደርገው በ maths ህግ ከሆነ መልሱ በጣም እኩል ነው የሚመጣው። ነገር ግን ለ accounting ይሄ አይሰራም። ምክንያቱም በምሳሌ ላስረዳችሁ። አንድ ሰው ገንዘብ ተበደረ፣ አገለገለበት፣ አተረፈ ወይም አከሰረ፣ ችግር የለውም። መጀመሪያ ኪሳራውን ወይም ያገኘውን ገንዘብ ለማን ነው መጀመሪያ የሚከፍለው? ለአበዳሪው ማለት ነው። ምክንያቱም ቀድሞ የራሱን ሊወስድ አይችልም፣ ለአበዳሪዎችን ከፍሎ ነው። So ቀድሞ የ liability የመጣው የ creditor ኦችን priority ለማሳየት ሲባል ነው ማለት ነው። ቀድሞ የእነሱ የመጣው ማለት ነው። አሁን እስካሁን ያወራንበትን ነገር እንዳለ በ transaction እንየው። በአንድ ድርጅት ውስጥ የተለያዩ transaction ኦች ይካሄዳሉ። በምሳሌ አብራርተን ይሄ ነገርን በደንብ እናያለን። Asset equals to liability plus equity ይሆናል። የመጀመሪያውን transaction በአሪፍ example እንየው። Investment by shareholders። ይሄንን ለምንድን ነው የወሰድነው? አንድ ድርጅት ሲከፈት መጀመሪያ ምን ያስፈልጋል? ካፒታል ወይም ኢንቨስትመንት ያስፈልጋል። እዚህ ጋር ምን ይላል? Roy and Barbara Neal decide to open a computer programming company that they incorporate as Softbyte company። Softbyte የሚባል ድርጅት አቋቋሙ። መጀመሪያ 15,000 ዶላር cash invest አደረጉ። ይሄ invest ያደረጉት 15,000 share ለመግዛት ነው ይላል። ስለዚህ በዚህ ጋር እንየው። አንድ ድርጅት ለመስራት ሲል የሚያወጣው ነገር እንዳለ ምንድነው? ቅድም ብለናል፣ equity capital ነው። 15,000 ሲያደርግ ምን አገኘ ማለት ነው? ያ ድርጅት 15,000 ብር አገኘ። ስለዚህ እንደምናየው በ asset ስር 15,000 ብር አግኝተናል። Equity ወይም ካፒታል 15,000 ብር አለ ማለት ነው። ቀጣዩን transaction ነው። Purchase of equipment for cash፣ እቃ በምን ከገዛ? በ cash። Softbyte in company purchase computers for 7000 cash። አሁን በቀላል እንየው። ኪሳችን ውስጥ የሆነ ብር አለ፣ ሄደን እቃ ገዛን። እቃ ስንገዛ ምን እናገኛለን ማለት ነው? ኮምፒውተር የሚሆን equipment፣ ያንን ኮምፒውተር እናገኛለን። እኩል ሲሆን ግን ምን እናጣለን ማለት ነው? በዛው ከኪሳችን ያ ብር ይቀንሳል ማለት ነው። ለዛ ነው accounting double entry system የሚባለው ማለት ነው። አንድ ነገር ስናጣ የግድ ደግሞ የምናገኘው አንድ ነገር መኖር አለበት ማለት ነው። ስለዚህ $7,000 cash ምን አለ ማለት ነው? አጣ፣ ለመግዛት ሲል ከኪሱ አወጣ። በዛው እኩል ግን የ7,000 ብር እቃ አገኘ። ስለዚህ ሁለቱን እዚህ ጋር ያሉትን sum up ስናደርገው አሁንም የ asset አጠቃላይ sum 15,000 ነው፣ የ equity ም 15,000 ነው። እስካሁን ምንድን ነው? እኩል ነው ማለት ነው። ሶስተኛው transaction purchase of supplies on credit። Supplies የምንላቸው አላቂ እቃዎች ናቸው። ለምሳሌ አንድ አስተማሪ ቾክ ሲጠቀም ቾኩን ለማስተማር ይጠቀምበታል። ነገር ግን ቾኩ ምንድን ነው? አላቂ እቃ ነው። On credit ማለት ምን ማለት ነው? በዱቤ ወይም በብድር። አሁን ቅድም እንዳልነው liability የሚባለው ምንድን ነው? በብድር ወይም በዱቤ የምንገዛው ነው። So ይሄ ሰውዬ እቃ ሲገዛ በብድር ወይም በዱቤ እዳ ኖረበት ማለት ነው። Soft Bite company purchase የ1600 ብር supply ገዛ። አሁን እኔ ምን አገኘ ማለት ነው? የ1600 ብር ምን asset ወይም የሚጠቀምበት ሀብት አገኘ። ማንኛውም ልጠቀምበት የምንችል ነገር ምን ብለናል? ሀብት። ስለዚህ የ1600 ብር አገኘ። ነገር ግን ይሄ ሰውዬው 600 በ cash አውጥቷል? አላወጣም። ስለዚህ ምን አለበት? እዳ under liability 1600 ብር እንመዘግባለን ማለት ነው። Transaction አራትን እኔ service provided for cash፣ አገልግሎት ሰጠን። ለምን? በ cash ነው የሰጠነው። ስለዚህ እዚህ ጋር ማየት ያለብን አንድ ነገር አለ። አንድ ሰው አገልግሎት ሲሰጥ ምን ያገኛል ማለት ነው? ገንዘብ። ያ ነገር ምን ይባላል? Revenue ይባላል ማለት ነው። ስለዚህ ቅድምም revenue የ equity ስር ምን ብለን ነበረ? ካፒታል ወይም ኢንቨስትመንት አለ። ከስሩ revenue ገቢ ይደመርበታል። ማንኛውም ወጪና ካለና የትርፍ ክፍፍል ለሱ ያወጣ ነው ደግሞ ይቀነሳል። ስለዚህ ገቢ አንድ ሰው ሰርቶ ሲያገኝ፣ ገቢ ሲያገኝ ምኑ ነው የሚጨምረው? Cash። ስለዚህ በ cash ስር ምን አለን ማለት ነው? 1200 ብር እንደምራለን። በዛው ልክ ደግሞ በ equity ስር ምን አለ? ገቢ አግኝቷል። የስንት? የ1200 ብር ማለት ነው። ስለዚህ አሁን ድረስ እያያችሁት ከሆነ asset ኡ አጠቃላይ sum ኡ 17,800 ነው። በ equity እና በ liability ድምራቸው አጠቃላይ 17,800 ነው ማለት ነው። እኩል የግድ መምጣት አለባቸው። ቀጣዩን transaction እንየው። Transaction 5 purchase of advertising on credit፣ የማስታወቂያ ስራ ተሰራ። በምን? በዱቤ ነው የተሰራው። በዱቤ ሲሆን ለሁሉም transaction ተመሳሳይ ነው። እዳ ወይም liability አለብን። ግን ስንገዛ ምንድን ነው አሁን እዚህ ጋር የምናደርገው? Soft Bite received a bill ስንት? 250 for Daily News advertising ማለት ነው። ስለዚህ ይሄ ምንድን ነው ያደረገው? በ cash አላወጣነው፣ በዱቤ ነው። ግን የገዛነው ደግሞ advertising ምንድን ነው? Equity ነው፣ ካፒታል ነው። ስለዚህ አሁን ምንድን ነው የምናደርገው ማለት ነው? የ250 ብር እዳ አለብን ነው። ግን ደግሞ ወጪ አወጣን። አንድ ነገር ስንሰራ፣ አንድ ነገር ለማምረት ስንል የምናወጣው ወጪ expense ይባላል። የመጀመሪያ ቪዲዮ ላይ እንደሰራሁት የምታዩት ከሆነ የእያንዳንዱ ነገር በ detail አስቀምጬላችኋለሁ። Expense ማለት ገቢ ለማግኘት ስንል የምናወጣው cost ኡ ወጪ ይባላል። ስለዚህ ለማስታወቂያ ስራ ወይም ለ advertising ያወጣነው ወጪ advertising expense ይባላል። ስለዚህ ወጪ 250 ብር ወጪ አወጣን ማለት ነው። ስለዚህ ከእዳችን በ250 ብር ጨመረ፣ ወጪያችንም በ250 ብር ጨመረ ማለት ነው። Transaction 6 service provided for cash and credit። አሁን ደግሞ service ሰጠን፣ አገልግሎት ሰጠን። ምን? በ cash ም በ credit ም በሁለቱም። Soft Bite company provide 3500 of programming service for customers፣ የ3500 ብር service ሰጠ። ከዚህ ውስጥ 1500 ብሩን በ cash ተቀበለ፣ 2000 ብሩን ዱቤ ነው። ስለዚህ ሁለት transaction ነው፣ በደንብ አስተውለን ነው። 1500 ብር በ cash ስናገኝ የአለን የገንዘብ amount በ1500 ይጨምራል cash ኣችን። 2000 ብር ውስጥ እንቀበለዋለን ነው ያልነው። ስለዚህ እንቀበለዋለን ብለን ያልነውን የምንመዘግበው ምን ስር ነው? Account receivable።
ይሄ 3500 ብር የተገኘው ኢንቨስትመንት ነው እንዴ? አይደለም። የተገኘው በምንድን ነው? Revenue፣ ገቢ ነው። ስለዚህ under revenue 3500 ብር እንጨምራለን። እስካሁን እንዳየነው asset 21,300 ብር ነው። Liability plus equity ም 21,300 ብር ነው። Sum ኡ እስካሁን እኩል ነው። ስለዚህ transaction ኑን በትክክል ነው እየመዘገብን ያለ ነው ማለት ነው። Transaction 7, payments of expenses። Payments of expenses የተለያዩ ወጪ፣ ቅድም ዕዳ በተለያየ መልኩ የመዘገብናቸው አሉ። ወይም ደግሞ አንድ ሰው ለምሳሌ የሆነ ነገር ሲያመርት የመብራት፣ የውሃ እና የተለያዩ ወጪዎች ይኖርበታል። እነሱን ወጪዎች ሲከፍል እንዴት ነው record የምናደርገው ነው። Softbyte pays the following expenses in cash፣ በ cash ነው የከፈለው። For September store rent 600፣ ለቤት ኪራይ 600፣ ለ salary and wages for employees ለተቀጣሪዎች በ900 እና utility የምንላቸው ለተለያዩ መብራት፣ ውሃ እና ስልክ እነዚህ የምንላቸው ነገሮች utilities expense ይባላሉ። ለእነሱ 200 ብር ከፈለ። ለምሳሌ በደንብ ላስረዳችሁ። ትምህርት ቤት ስትማሩ የትምህርት ቤት ክፍያ ትከፍላላችሁ። ስትከፍሉ ምንድን ነው የምታጡት? ኪሳችሁ ውስጥ የነበረው ብር። ያ ወጪስ የተከፈለው ምንድን ነው? ለትምህርት ቤት ወጪ ማለት ነው። ስለዚህ under record ስናደርገው አጠቃላይ 1700 ብር አጥተናል። ስለዚህ ያለን የ cash ወይም የገንዘብ amount በ1700 ብር ይቀንሳል ማለት ነው። ይሄስ በ equity under ደግሞ የተለያዩ ወጪዎች rent expense፣ salary እና utility expense በየ order ኣቸው ይቀንሳል ማለት ነው ካለን amount ላይ ማለት ነው። ስለዚህ still እንዳየነው አሁንም በ asset እና በ liability equity መካከል ያለው እኩልነት እየተጠበቀ ነው ያለው። ቀጣይ transaction 8, payments of accounts payable፣ እዳችንን ልንከፍል ነው። አሁን እዳ ሲከፈል እንዴት ነው የሚለውን እኔ Softbyte pays 250 ዶላር ለ Daily News bill። መጀመሪያ ብለን ነበረ Daily News bill ላይ ለዜናው 250 ብር ነበረ እንትን advertising የነበረብን liability። ስለዚህ በ transaction 5 እዚህ ጋር እንደምናየው ሰው የነበረብንን አሁን ልንከፍል ነው። ስንከፍል ሁሌም እናጣለን፣ ያለን ሀብታችንን እናጣለን፣ ገንዘባችንን እናጣለን። ግን ደግሞ ገንዘብ ስንከፍል እዳችን ምን ያደርግልናል? ይቀንስልናል ማለት ነው። ስለዚህ cash ስር 250 ብር እንቀንሳለን። በ liability ም ስር 250 እንቀንሳለን። በጣም እዚህ ጋር ማስተዋል ያለብን ነገር asset፣ liability፣ equity ብለን በምንመዘግብበት ጊዜ የዶላር ወይም የብር amount ላይ ሁሉም transaction ላይ ባንመዘግብም ችግር የለም። Transaction 9, receipt of cash on account። On account ማለት እንድትረዱት የምትፈልገው በብድር ማለት ነው። ከዚህ በኋላ መልመድ ያለባችሁ ሁሉም ነገር ላይ የ accounting ላይ on account፣ on credit base እንደማለት ነው፣ በብድር እንደማለት ነው። Softbyte receive 600 ዩሮ in cash from customers who had been billed for services። አገልግሎት ሰጥተናቸው ገንዘብ ያልከፈሉን ነበሩ። ከእነሱ አሁን ገንዘብ እንቀበላለን። ስለዚህ በምሳሌ ላስረዳችሁ። ለጓደኛችሁ ብር አበደራችሁት። ከዛ ምንድን ነው የምትሉት? ጓደኛዬ ጋር ብር አለኝ ነው የምትሉት። ገንዘቡን ቢሰጣችሁስ ያላችሁ የገንዘብ amount ይጨምርና አለኝ የምትሉት የገንዘብ መጠን ደግሞ ምን ያደርጋል? ይቀንሳል። አለኝ የምንለው የገንዘብ amount ምን ይባላል? Accounts receivable። ስለዚህ receive አደርጋለሁ ብሎ ያሰበው ብር በ600 ይቀንሳል። Cash ኡ ደግሞ የገንዘብ amount ኡ በ600 ብር ምን ያደርጋል ማለት ነው? ይጨምራል ማለት ነው። 10ኛው transaction dividend። Dividend ማለት ምን ማለት ነው? በአንድ ኮርፖሬሽን ላይ አንድ ድርጅት በአመታዊ ሰርቶ ካገኘው ገንዘብ ላይ profit ኡን፣ ትርፉን ለ shareholder ኦች ወይም ለባለ አክሲዮኖች የሚያከፋፍልበት መንገድ dividend ይባላል። እና ይሄ Softbyte ኮርፖሬሽን የ1300 ብር ትርፉን ለነዚህ ለ shareholder ኦቹ ምን አደረገ ይላል? አከፋፈለ። በቀላሉ መንገድ እንየው። ገንዘቡን ሲያከፋፍል እነዛ ሰዎች ሲሰጥ ድርጅቱ ለ shareholder ኦች ያለው የገንዘብ amount ምን ያደርጋል? ይቀንሳል። ያለው የገንዘብ amount ከቀነሰ አብሮ ምን ይቀንሳል? የድርጅቱ ያለው ካፒታል ይቀንሳል ማለት ነው። Equity ው ይቀንሳል።
ስለዚህ በ dividend ስር እናደርጋለን minus 1300 ብር dividend ከፍለናል። እስካሁን እንዳየነው የ asset ኡ sum 18,050 ነው። በ under ዳም liability እና equity ም sum ኡ 18,050 ነው። Summary ውን summary of transaction ከ1 እስከ 10 እነዚህ ያየናቸው 10ሩ transaction ኖች በጣም main የሚባሉት የ basic accounting transaction ኖች ናቸው። ከዚህ በኋላ ወደፊትም ለምትማሩት basic የ accounting equation ይሄ ቪዲዮ በጣም ጠቃሚ ነው። በዚህ ስር የታዩትን ነገር አንደኛ each transaction must be analyzed in terms of its effect on ብለናል። በ asset ኡ፣ በ liability እና በ equity ላይ በሚያደርገው effect አንጻር ነው የምንመዘግበው እና ስንመዘግብ ደግሞ እያንዳንዱን በራሱ ቡድን መሆን መቻል አለበት። ሁለተኛው the two sides of the equation must always be equal። Asset ኡና liability plus equity ሁሌም ቢሆን ምን መሆን አለባቸው? እኩል መሆን አለባቸው። ሶስተኛው the share capital ordinary and retained earning columns indicate the cause of each change in shareholder claim on asset። Share capital የምንለው አንድ ድርጅት ከአንድ ድርጅት የምንገዛው የ share amount ሲሆን retained earning ደግሞ ለምሳሌ አንድ ድርጅት በአመት ውስጥ 100 ብር ቢያተርፍ 20 ብሩን እንደ dividend መልኩ ለ shareholder ኦች ቢሰጥ የሚቀረው 80 ብር ለኢንቨስትመንት እና ለተለያዩ አገልግሎቶች የምንይዘው ገንዘብ ምን ይባላል? Retained earning። ስለዚህ እነዚህ retained earning ኡ እና share capital ኡ ለ shareholder ኡ ባሉት resource ኦች ወይም ሀብቶች ላይ ያለው ባለቤትነትን ያሳየናል ማለት ነው። እዚህ ጋር የምናየው የአስሩን transaction ኖች effect በአንድ image ነው የምናየው። የእያንዳንዱን transaction number ተቀምጦላችኋል። በየዘረዘራችሁት cash ስናገኝ ስንወጣ አጠቃላይ ምን ሊሆን እንደሚችል እያንዳንዱን አይተናል።
ስለዚህ በዛሬ ቪዲዮ lecture ያየነው major የ accounting business transaction ኖች እንዴት እንደሚመዘገቡ እና assets equal to liabilities plus equity የሚለውን እንዴት እንደሆነ በደንብ ተረድተናል። I hope ይህ ቪዲዮ ብዙዎቻችሁ እንደሚጠቅም። አሪፍ ነው ብላችሁ ካሰባችሁ like፣ share፣ subscribe አድርጉልኝ። በቀጣይ አሪፍ ቪዲዮ lecture እስከምንገናኝ መልካም ጊዜ።